ሰላም ሰላም፣ እንዴት ናችሁ? ክንፈ ነኝ ከክንፈ ይግዛው ቲዩብ። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁኝ። ይሄም ቪዲዮ ስለ ግንዳንሳ መድኃኔዓለም ጸበል ነው። የግንዳንሳ መድኃኔዓለም ጸበል አመሰራረቱን ብናየው በጣም ታሪካዊና አስደናቂ ነው። ምክንያቱም አንድ የወደቀ ትልቅ ዋርካ ሶስት ጊዜ የተነሳበት ሁኔታ ነው ያለው እና ይህ ዋርካ ሲወድቅ ሲነሳ ጸበሉ ሲመሰረት የነበሩ ሁለት አባቶች አሉ። አቶ ቀረብ ሱባለው እና አቶ ወርቄ ካሴ ናቸው። በመጀመሪያው ክፍል ቪዲዮ ላይ የአቶ ቀረብ ሱባለውን ቪዲዮ ይዤ መጥቻለሁ። እሳቸው ዋርካው ሲወድቅ ሲነሳ፣ ጸበሉ ሲመሰረት እንዲሁም የተደረገውን ታምር በአጭሩ ታሪኩን ይነግሩናል። የእሳቸውን ቪዲዮ ይዤ መጥቻለሁኝ። በክፍል ሁለት ቪዲዮ ላይ ደግሞ የአቶ ወርቄ ካሴን ቪዲዮ ይዤ እመጣለሁኝ። እሱም ስለ ጸበሉን እየዞሩ ያስጎበኙናል ማለት ነው። ጸበሉን ዙረን ጎብኝተን በጣም የሚገርም አቀማመጥ ያለው ጸበል ነው። ቦታው አቀማመጥ ስታዩት ደስ የሚል ተፈጥሯዊ አቀማመጥ ያለው ጸበል ነው። ክፍል ሁለት ላይ የአቶ ወርቄ ካሴ ቪዲዮ ይዤ እመጣለሁ። ዛሬ አሁን ግን ወደ አቶ ቀረብ እሱ ባለው ቪዲዮ እንሂድ። ወደ ቪዲዮ።
ምን ዋላችሁ? የመድኃኔዓለም መቼም ታሪኩ ብዙ ነው። እኛ ጉብል እንዲያውም እኛ ሳንፈጠር መጀመሪያ አንድ ጊዜ ተነስቷል ይላሉ፣ እኛ ሳናውቅ። በእኔ ድራሽ ጊዜ ግን ሁለት ጊዜ ነው። ገና ጉብል እያለሁ የ3 ዓመት እንትን የ7 ዓመት የ8 ዓመት ጉብል ሳለሁ በሰኔ እንደዚሁ ንፋስ ነቅንቆ ይጥለዋል። ይሄንን ወርካ ሲጥለው ተዚያ አባ ላምራው፣ አባ ምንጌ፣ አባ በሬ ሆነው ሶስት ሆነው ጓደኛሞች የደመራ በመስከረም የደመራ ክችክች አድርገው ሲወስዱ ሲጨርሱ ያው እንደዚህ ሆኖ ተሰቅሎ ሲከቸክች ከችክቾ ሲጨርስ ብድግ ብሎ ቀጥ ብሎ ግጥም በቦታው እንዳሁኑ ሰውየውን አሽቀንጥሮ እዚያ ወደ በልጎ ወረወረው። የዛን ጊዜ ሐኪም የለ ምን የለ ቧግም ታግሞን ምን ብሎ የዛን ጊዜ ሰውየው በጎ ሆነ። በጎ ተሆነ በበላይ ተዚያ ተወደቀው ተከርካጁ ገበታ ተጠርቦ ደመራም አድርገው ገበታም ተጠርቦ የማውቂያውን በልጅ ልጆቻቸው ቤት አለ በእነዚያ ሰዎች። ተዚያ እንግዲህ እንደገና ያወርካ አቸፈቸፈና ጥንታዊ ዛፍ ሆኖ ኖረ። ደግሞ እኔ አሁን 64 ዓመቴ ነው። በ50 ዓመተ ምህረት ነው የተወለዱ። የ10 ዓመት የምናምን ነው መሆን የዛን ጊዜ። ተዚያ ወዲህ እንግዲህ 50 ምናምን ዓመት ወርካ ሆኖ ኖረ። ይሄ ወርካ ደግሞ ወርካ ሆኖ ተኖረ በበላይ እኛ ይሄ ትክልት የምታዩት በጠበል ወደዚህ ያለው ትክልት የኛ ነው። ግብርና ጠርቶን ቁጭ ደናል ትምህርት ቁጭ ደን ሳለ የሰኔ መድኃኔዓለም ዕለት የመድኃኔዓለም ዕለት ይሄንን ዛፍ ደግሞ አሁንም ንፋስ ንቅንቁ ጣለው። ሲወድቅ አሁንም ሀገር እንጨት መቼም ልማድ ነው የኛ ሀገር ከቸከቸ እንጨት ከችክቾ ሙልጭ አድርጎ ወሰደው። ኋላ እንዳለ ረጅሙ ዝም ብሎ ወዲያ ተዚያ ቦታው እንደወደቀ የኔውን ትክልት መግቢያውን ላይ ሁላ ይዞ በትክልቱ ወድቋል። ያን ክችክች አድርጎ ወሰደ። አንድ ዣ ብቻ እንዲህ በመሀል እንዲሆን አንድ ቀረች፣ ግንዱ ቀረ። ግንዱ ሲቀር ተማሪ ፈራው ይባላል እዚህ አለ። አሁን መሀሉን ቀጤውን ላይ ተዚና ተዚህ ቀርጦ ጣውላ ሊያስወጣ ይልጠዋል። ተልጦ ነው እንጂ አይደርቅም ነበር። አሁን ሲልጠው ምንድን ነው አንተ ለሀገር ነው ወርካው እንጂ አንተ የምትልጠው ስለምንድን ነው? ተው ብሎ አገደው። አገር ሲያግደው ተወው። ከዚህ ወዲያ 3 ዓመት ተቀመጠ። 3 ዓመት ሲቀመጥ ንፋስ ገባና በዚያ በተላውጦ ንፋስ ገባና ደረቀ። ሲደርቅ ጨርቅ የዛን ጊዜ እንዲህ በጎን ኩል ጨርቅ ይታጠብ ነበር። ያን እየላጠ እየላጠ እንጨት ወሰደ ሁሉን። ባዶውን ቀረ ራቁቱን ግንዱ። ራቁቱን ባዶውን ሲቀር ሶስተኛ ዓመት አሳልፎ ወደ አራተኛው ዓመት ሲገባ እናንተ ይህንን ጣውላ ላውጣው ብዬ ብል አይሆንም የቀበሌ ነው ብላችሁ አገዳችሁኝ። አሁንም 300 ብር ልግዛውና ጣውላ ላስወጣው የሚጫረተኝ ታለ በጨረታ እናሳድገው ሲል የሚጫረተው አጣ። የሚጫረተው ሲያጣ 300 ብር ከፈለና ጣውላ መቁረጥ ጀመረ። ከዚያ ጣውላ ሲቆርጥ ማክሰኞ ጫፍ ተጫፏ ላይ ከርክዶ ሲያስወጣ ውሏል። እኛ ተዚያ ተስልጠናው መስተነ ትክልቱን ልፈቅድ ተነስቼ ሮብ የመድኃኔዓለም እሄዳለሁ። ስሄድ ይከረክዳሉ። እንዴት አደራችሁ ተማረ? ዛር ምስገን። ምን እንደው በመድኃኔዓለም የምትከረክዱ? መድኃኔዓለምና ሰንበት እኮ አንድ ነበረ። ምን እንደው በመድኃኔዓለም የምትከረክዱ እለዋለሁ። ራፈር ብላ አንተም በዚህ ትክልቱ ላይ ጓደኛ ነን፣ በዚህ ትክልቱ ላይ እንጀራ ትበላለህ፣ ይድፋይ አለና ተቀላለና አንዱ ጣውላ የሚያወጣው ሰውዬ አባ አለኝ። አቤት። በመድኃኔዓለም እንጀራ አይበሉም አለኝ። አንተ ሰውዬ ይሄ ወርካ እኛ ጉብል ሳለን ወድቆ የተነሳ ወርካ ነው። አሁንም ምናምን ሳያስነጥም ያስከረክድ ሊያስገኝ ነው አሉ። ዝም ብሎ አፌ እንዳመጣኝ አንተ ጥሎት እንዴት ነው አፈር ብላ ተው አለኝ። ከዚያ ሲቆጣኝ ተቀመጡ። እንግዲህ ያው ወርካው እንደዚህ ነው የወድቆ እኔ እንደዚህ እዚያው እንደዚህ ወርካው እያለ እኔ እንደዚህ ተቀመጡ። ከርክደው ጨረሱ። ከርክደው ሲጨርሱ ያ ተማረ ምለው አሽከር በሉ ወደዚያ እንከባላችሁ አውጧልና እዚህ ላይ አይደርስም። ወረ ወርካ ሊነሳ ነው መሰል አሉ። ደግሞ ሊነሳ ነው ወርካ ለካን ሲወድቅ እንዲህ እንዲህ ሆኖ ወድቆ ሳል እንዲህ ያለ ያለች እንደሆነ ያች በመሬት ገብታ ያቺ ይዛው አለቀው ብላ እንዲህ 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 ጀመር። ከዚያስ ያ ሁላ የተያዘው አረጉ ተዚያ ሰብሰብ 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 ሲል ያች ከመሬት መንተግ ብላ ስትወጣስ ምን ብድግ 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 ሮግ ቆመ። ወርካ ቆመ ቆመ ጀመር። እዚህ ሲደርስ እዚህ ሲደርስ እዚህ ሲደርስ መንተግ ያለና ተቁመት አለፈ። ራ በስመ አብ ወወልድ ወመንፈስ ቅዱስ አሉና እጅን እንዲህ አድርጎ ተዘረጋ። ልክ እዚህ ሲደርስ ልክ እዚህ ላይ ጫፏን ሲደርስ እጦ ግጥም አለ ቆመ። እልል አሰኝም። ከዚያ ሲቆም እነዚያ ጣውላ የሚያወጦች እንዲያስሉኝ የቆዩት ደነገጡና እቃቸውን ጠቅለለለለለለ አድርጉና ተነስተው አንድ ጨርቅ ምታጥባለች ነበር ወልሽና ወደዚያ ወደ ማዶ ተሻግራ ሄደች። ከዚያ እኔም ደነገጥ ልክ የከባድ መሳሪያ ነው የጮኸ። ከዚያ ዙሬ ሳየው ልክ እዚያው ያ ስር ተዚህ ምሳና የሚበልጠው ተዚያ እኩል የተላጠው ስር ሂዶ ግጥም ሲል ተሽከርክሬ ሳየው እዚያው ጠበሉ ጨለለለለለለለለለና ሄዶ በዚያ ሄዶ ግጥም እንደዚህ ሆኖ ተነሳ። ተዚያ ተነሳሁና እኔም ዙሪያ የሆነ ያቺ ጠበል ስትወጣ ተነስቼ ቤት ሄዱ። ቤት ሄዱና የባለቤቴም ነገር አትቁጦ ጠፋኝ። አንቺ ማጠቢት ወርኳ ወድቆ አይደል ነበር? አንቺ ማጠቢት ወርኳ ወድቆ አይደል ነበር ስላት፣ ዋ ምን ሆነኝ ነው ወርካ ወድቆ አይደል ነበር ነው የምልሽ። ተቀመጥ እስኪ አለችና እንጀራ ቀረበች። እንዲያው የተለከፈ መሰላት። ኋላ እንጀራ በላሁና እንዲያ ብዬ ስለ ስጠግብ አንቺ የማጠቢት ወርኳ ወድቆ አይደል ነበር አልኳት። አሁን ዋ ቅድምስ ምናምን ለክፈ ብዬ ነው ደህና የለም አሁንም የማጠቢት ወርካማ እንደዚህ አድርገው ከርክደው ሲሉ ተነስቶ ቆመ ስል ኧረ ደግሞ ተማታ ምን ሊመጣብኝ ነው? አይ ኧረ ሰው እንዳይሰማኝ እባክህ ውሸት አማረገችኝ ማለት ነው። አይ ትላንትና የቆረጡት ሙዝ አለ ሄደሽ የምታመጪው ነሽ፣ እኔ የግንዱን ታሪኩ ማሳይሽ ነኝ ብዬ ይዣት ሄድኩኝ። ይዣት ስሄድ እዚያ ተማንበቢያ ቤት ስደርስ ይኸውልሽ ብዬ ሳሳያት እናቷን ደግሞ ደረቷን ትደቃ ጀመር። ወሰዱና ያንን ዙሪያውን አሳይቼ ሁለመናውን አይታ ቢሆንም አለች አትናገር፣ የሚወድቅ መሰላት እንዳትናገር። አይ ግድ የለም ችግር የለም። ተዚያ ያንን ሄድሁኝ። ተዚያ ወደዚያ ያው ትክልቱን የዛን ጊዜ ዝንጀሮ ሙዝ ነበር ጠብቅ ነበር። ነገም ዛሬም ነገም በሳልስም ያው እመላለሳለሁ ሰርክ በዚያ በተቆረጠው ግንድ ላይ 1 ብር 2 ብር 3 ብር 4 ብር እየጣለበት ሄደ። እስከ 10 ብር እየጣለበት ሄደ ጀመር። ያችን እየወሰዱ እየቋጠሩ ማኖር በቤት እየወሰዱ እየቋጠሩ ማኖር 215 ብር ቋጥሬ ተግንዷ ላይ አኖሩ። ከዚያ እየቆጠሩ ሳኖር ሳኖር ከፋለ ጥጋቡ ይባላል ፈዘል ታሞ በህልሙ አንተ እዚያ በስረኬስ በተነሳው ግንድ ሄደህ ብትታጠብ ትድናለህ ብሎ ራእይ ያሳየው በህልሙ ሲያሳየው መስቶ ያ ሰውዬ ሲጠመቅ ያ ሰውዬ በጎ ሆነ። በጎ ተሆነ በበላይ ሞላ ፈንታ የሚባል አለ። አሁን ፈዘል ሆዱን ነፍቶ ሽንትና ዳሪ ከልክሎት አገር ተሰብስቦ አልጋ ሰርቶ ወደ ሐኪም ይዞት ሊሄድ ሳለ እናንተ አጓ ከፋለ ተዚያ ተስትረኬስ ተግንዳንሳ ሄዶ አምጦ ነው የተሻለው፣ ሄዱ እስቲ አምጣችሁ ስጡት ተዚያ ሲሏቸው እየተሯሯጡ መጥተው በቅምጫና ተዚህ ጠበል ቀርተው ወስደው ሲግቱት ሽንትና ዳሪ ይዘው ለቆቶ ተገላገለ። ይኸው እምነቱን ተጀምራችሁ ይሁት። ተዚያ እንደዚያ ሆኖ በጎ ሲሆን ኧረ እናንተ አለ አገሩ ይሄ ነገር ቀደም ማዘነግ ተነሳ ትላለች። አሁን በእኛ ድረስ ሁለት ጊዜ ተነሳ ሶስት ጊዜ እየተነሳ ሳናውቅበት ቀርተን ነው እንጂ ይሄ ነገር ጠበል ነው። አሁን ተቄስ እናማክርና ይባረክና ጠበል ይሁን ተባለ። አገር ተማከረበት፣ ወይፈን ተገዛ፣ ጦለት ተደረገ፣ ያው ተባረከ። የዛለት የተባረከለት ያው ወይፈኑ ተገዝቶ ደንጋው ዙሪያው ተክቦ ሲባል ያው እስቲ እንዲያው ገድሉን ንገሩኝ፣ ተወረዳ ፎቶ የሚያነሳ መጥቶ ገድሉን ንገሩኝ እያለ ሽማግሌዎችን ቁጭ አድርጎ ቦርካው ስር ያማክራል። ሲያማክር እንዲያው ሲነሳ አይቶት የለም አለ። ኧረ አለ ማን ነው ቀረብ ሲባሉ ና በሉት ተባሉኝ። ያው ቦርካው ስር ቁሜ እንዳሁን እንደምነግራችሁ ይህንን ነገር ነግሬ ስጨርሰው ይህን ማሳያችሁን ግን ፎቶ የተነሳው የዛለታ ነው። ያንን ፎቶ አስነሳኝ። ተዚያ በላይ ያንን 215 ብር እንዲህ አድርጌ አንስቻለሁ ብዬ አስጨብጭቤ እዚያው ለሀገር አስረከቡ። ከዚያው ወይፈኑ ታረደ። ያው ተጋበዘ ሰው ሄደ። ተዚህ ወዲያ ጠበለኛ ምኑ ልንገራችሁ፣ ይሄ ሜዳው ጠበበ እንግዲህ ተጥለቀለቀ አገር ሁላ የተባለ በሽተኛ መጣ ያዛክረው ጀመር። ምን ያሁን እንግዲህ ስንቱ እየዳነ ይሄድ ጀመር። ከዚያም በበላይ አንድ ጊዜ ደግሞ 300 ሰንበት ተማሪ በዚህ ተግጦ መጣ ሲብሳ መስሎ። አሁን እኔ ደግሞ ላይ ተቤት ወስቼ ምን ሰው ነው ምን ጉድ ነው እያልኩ ተከትዬ እዚህ ላይ ስደርስ አባ ቄስ ቀረብኝ አምጡልን የማይበላሉ ምን እንደው አልኳቸው። ሲነሳ ገድሉን ያይተውት ኧረ እንዲያው ማራቸው እኛ ቀረብኝ ባኔ ነኝ ቄስ አይለሁም ቄስ ባይሆንም ቄስ ነው ያዩት እሱ ቄስ ነው አሉ። ያንን ወስጄ አሳየሁና ማዶ ወስደው ያ ማዶ ትክልት የሆነው ጌሾ በሱ ላይ ተቀምጠው ገድሉን ነገሩና አንስተው መጤት መጣፍ አውስተው በአመቱ ላኩልን። ያንን መጤት መጣፍ በየወረዳውም በእኛ ወረዳ በያንጫው ሄዷል። በእኛም ሰጡን። ያን እንደናንተ ያለ ጠበለኛ እስቲ እንዲያው ልቅረጠውና የቤተ ክርስቲያኑም እርዳታ ይሆናል ስጠን ብለው ተልጄ ይሄ ልጄ ነው ስጠኝ ብለው ተሱ ወስደው በዚያው ይዘው ተነስቶ እንዲህ አልሰራ ሰሩ እንጂ የተነሳበት ዓመተ ምህረት ሁለመናው በመጤቱ አለ ነበረ። ተዚህ ወዲያ ሄደ። ያው ተዚህ ወዲያ እነሱም ሄዱ። ተዚህ ወዲያ ስንት ሰው ተዛልም አንድ ሰው በሳንሳ መስሎ ሽንቱን የምታወጣው እዚያ ላይ ታቅፋ ወስዳ ሙታንታው የምትፈታለት ምሽቱ፣ የምታስታጥቀው ምሽቱ፣ መቀላጠፊያ የምትሰጠው ምሽቱ እንዲህ አሁን ተዚህ እየታዘለ እዚያ ሄዶ እየገባ በእግሩ ተንከብክቦ አገር ሄደ። እንዲህ ያህል ገድል ይሰራል መድኃኔዓለም። አሁን አንዱ ደግሞ በብሽክሌት ሲሮጥ መስሎ በማንበቢያው አስገድፎ ጠበል መቅዳት ሄደ። ጠበል መቅዳት ሲሄድ በብሽክሌቱ ሶስት ዙር እንዳምባር ተጠመጠመበት እባቡ። ይሄን ገድል እናንተ ሰውየው ሲመጣ እስኪ ዝም በል ተውት ተውት ተባለ፣ ተተወ። ኋላ ጠበል ቀርቶ ሲመጣ አንተ እስቲ ብሽክሌት ሄደያት ሲሉት ሶስት ዙር እንዳምባር ተጠምጥሞበታል። ምን ስራ ሰርተሃል ሲባል ራ እኔ ሲያደርጉት ጉድም የለኝ ግን ረስቼው ስመጣ ክክ ቆርጥም የባፌ ሲል ፍትልክልክልክልና ተነስቶ ይኸውላችሁ እንዲህ ያህል ታሪክ ይሰራል። እዚያም በበላይ እንግዲህ መድኃኔዓለም የሚሰራውን ገድል የኔ አማት ናቸው ደግሞ ፈጣን ማርያም አሉ። በሃይላንድ ጠበል ቀርተው ይወስዳሉ። በሃይላንድ ጠበል ቀርተው ያው ምሳቸው አይልም ይወሰዱት ሹን ልጃቸው ተሹን ያገባል። የሹን ሴትዮ ተመድኃኔዓለም ቀርተው ይወስዳሉ። ወስደው አኑረው ሳል እነዚያ ሴትዮ እንዲህ ግረ ታማሚ ናቸው። ታመው ሳለ የልጅ እናት ግንዳንሳ መድኃኔዓለም ቢሄዱ ቢጠመቁ እንዲያው ተንከባልዬ ነው መዳ አለግር ራ በእኔ ቤት አለ ሃይላንድ ያምጡና የሌላ ቀን ሲሻሉ ይሄዳሉ ይውሰዱ። እሺ እንግዲህ በሃይላንድ ቀርተው ይሰጧቸው ወስደው እንደዚህ ባለው ታዛ አንጠልጥለው አስቀምጠው ሳለ ልክ ይሄ ወርካው የቆመው ወርካ ይሄ አሁን ፎቶ ይሄ በሃይላንድ ውስጥ እንዲሆኑ ተገትሮ ተገኘ። ተዚያ ሰው ሙቶ ተነስቼ ልቅሶ እሄዳለሁ። ተዚያ ደርሼ ስመለስ ና ኖር ብለው እንጀራ ስበላ አማሽ ቀረብኝ ገድል ሰራ እናንተ ታቦት እንዴት እንጀራ በልቼ ነው እንጂ አሳይህ ነበር። የመድኃኔዓለም ግንዱ አይል በጠበል ውስጥ ተገትሮ የተገኘ ጠበል ቀርተን አኑረን እንጀራ በልተን አይል ዘነው የምንሄድ አምጣው እንየው ስለ አምጦ ሲያሳየኝ ሆኖ ልክ የመጥረቢያ ያረፈበት ስሩ የተገባበት ዝም ብሎ በውሃ ውስጥ ውሃው ሙሉ ጠበሉ ሙሉ ነው። ተዚህ ተንትኑ በዳር እንዲህ ሆኖ ተገትሮ ቁሟል። ባለቤት የማብራለች አንተ ሰው እያለችኝ ስንመጣ ይሄንን ደግሞ ሄደህ በሀገር ብትናገር አምጣው ትባላለች። አምጣው ብትባል አረብ በአረንጓዴ አይነት የተሰራ ነው ይፈርስና ውሸታም ትባላለች። እንዳትናገር አለች። በይ አልሁና መጣሁና እዚህ ሰንብቼ ሰንብቼ የተዋበ ሙሉ ሰው የጥላሁን ነጩ ጓደኛሽ ተናገሩ። ያ ታላመጣ ዋና ምን ይማሉ ኦሮኒ ደግሞ እሷ አትናገር ብላኝ አይደል? ኧረ እኔ አልሁና ዝም አልሁ ተመልሼ። ኋላ አንድ ቀን በአዳራሹ መሐራ ተበልቶ ምስጋና አስመስግኑ ተብለን ቁመን ሲመሰገን የዛን ጊዜ ካህናቶች የኛዎች ነበር የሚጠምቁ። ባካችሁ ካህናቶች እንዲያው ስንት ገድል የሚሰራው መድኃኔዓለም እንዲያው መጥመቁን አታስታጉሩ ሲባል ኧረ ገድል ነበር አያ ብዬ ቀረሁ። ዝም ብሎ አናገረኝ። ተናገር ተናገር ዋ ያው አሁን የነገርኳችሁን ይሄን የተነሳበትን ገድልም ተናገርሁና አማቴ ናቸውና በሃይላንድ ጠበል ወስደው ባኖሩበት ግንዱ ተገትሮ ተገኘ። ስለ ያሁላ ጨበጨበ ጊዜ አሁን ናሉኝ ካህናቶች ሽማግሎች ናሉኝ አምጣልን አሉኝ። ያው ባለቤት ያለችው ነገር ሊደርስ ነው። አምጣልኝ ሲሉኝ አይ ይሄስ አሁንስ እኔ ማወቅ አለብኝ አልሁና ሰው ስጡኝ አብሬ በመንገድ ቢፈርስ ምስክር ይሁን ብዬ ሰው ስጡኝ አልሁ። ኋላ ቄስ አለማየሁና ታመነ አለሙ አብራችሁ ሂዱ ተባለ። እሺ አሉ። እሑድ እንዲያ የተባልነ ዓርብ የመድኃኔዓለም የዓርቡ መድኃኔዓለም እየሳምነ ተነስተን ሄድን። ደረስነ። ስንደርስ አንድ የሆነ መሪጌታ እንዲህ ያለ ታሪክ ሰርቷል በእሷ ላይ ሲባል ሰምቶ ሊወስደው ተቀምጦ ሳለ እኔ ደረሱ። እንዴት አደራችሁ? ዛር ምስገን ደህና ሰንበት የኔ ዓለም አሉና ተዚያ ተሰብስበን እንደ አጓዛ አረጉልን ተቀመጥነ።
እናቴ እኔማ ያንን ጠበል ሂጄ ለሀገር ተናግሬ አሁን ታላመጣህ ብሎኝ ሀገር እሱ ለመውሰድ ነው የመጣው ስለው አባ መሪጌታ እሱ ሊወስዱ አይደል መስተው አይ ታሪክ የሰራበትን ቦታ እያለ እንዴት ተሻግሮ ወደ ሌላ ሀገር ሄዳለ? እኔ ነኝ የምወስደው አለ። አይሆንም ስለው አንድ አንተ መስጠህ የማን ሰጠው ነኝ። ተዚያ ተተንጠለጠለበት አምስቶ ሲያሳዩን ውሃ ሆነ። ያ ሰው እየደነገጠ አብሮኝ ሄዱ። ተዚያ ተቀበልንና የዓርቡ መድኃኔዓለም እንደሚስመውም እንደሚሰውም ገድሉን እየተናገሩ እያሳየው ቁጭ ይዤው ደረሱ። ቁጭ ሲደርስ አይ መድኃኔዓለም ቁጭ ታደረስ ሲሉኝ ፎቶ ላስነሳው ቢፈርስም የሌላ ቀን ያው ፎቶውን አሳያለሁ ብዬ ቄስ የሚባል ነበር በእኛ መውጫ፣ አንተ ታውቀዋለህ። ቄሴን እስቲ ያልሁና መጣ። ግንዳሳ መድኃኔዓለም ታውቀዋለህ? እንዲያው ወሬውን ነው እንጂ አልሰምቼም። ምን እንደው አለኝ። እንዲህ እንዲህ አድርገው አማቶች የጠበል ወስደው በሃይላንድ ውስጥ ግንዱ ተገትሮ ተገኝቶ ይሄን ፎቶ ታነሳለኝ ብዬ እንዲህ አድርጎ ሲያዩ እንዲህ አድርጎ ክንዴን ያዘና ተሽ እንዳትነሳ እዚሁ ቆየኛልና እኔ ደግሞ ምንድነው ብያለሁ። ሄደናስ መንደሩ ስብስብ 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 አድርጎስ እንዲህ መተንፈሻ ይሄ ዙሪያውን እንዲህ አድርገው ያዙት ተባልኩና ያ በዚህ ያለው ሰው እንዲያው ገድሉን እንደዚህ ያሳየሁና ተዚህ ወዲያ ፎቶ እዚያው አስነሳሁና እንኳን ሊፈርስ እናቴ በቅዳሴ ላይ በ6 ሰዓት ይዤው ደረስኩ። አንዱ ኧረ ውሸቱን ነው እንጂ አረንጓዴ ወይ አንዱ ይፈርስበታል፣ ተቆርቋሪ ሆኖ ይፈርስበታል፣ ደግሞ ውሸታም ይባላል። አንዱ ደግሞ ኧረ አንድያ እንጂ በግንድ ውስጥ ተገትሮ ሲበባልብኝ ይዤው ከች ያው የተቆረቆረ ሳመኝ እንኳን ደስ አለህ እያለኝ አለ። ካህናቶች ተዚያ ወጡ። ተዚያ አይተው ተገረሙ ተገረሙና ተዚያ በመጨረሻው በቤተ ክርስቲያን እናኑረው ምን ሜና ምን ሜና ይባባሉ ጀመር። አይ በቤተ ክርስቲያን አይቀመጥም። ሴትየቱ ሪያ ያሳያቸውን ሰው ሴትዮ እዚያው ይቀመጣሉ ይቀመጣሉ። አምጣልኝ ታሉ ምሰጣቸው ነኝ አልሰጣችሁም አሏቸው። ኧረ እንኳን ነው እንጂ ተውት አሉ። ፎቶ አስነስቼዋለሁ። ያን ፎቶ እንደገና እናስጎላው ታሉ 50 ብር ክፈሉ ብለውናል። ያችን ያስነሳሁት እንደሆነ እንዳልታመጣላችሁ ተበሎ አልሆ ነገርኳቸው። ስነግራቸው ያን ወስጄ አኖርሁትኝ በቤት ያንጠልጥዬ አኖሬው ሳለ ያችን ሴትዮ ምን ይላታል? ያንቺ ብዬ ሪያ ያሳየውሽን ለምን አሳልፈሽ የሰው ሰደድሽው? አምጪና በለት ውሃ እያራባሽ ሰውነትሽን ታጠቢበት ብሎ በህልም ራእይ ያሳያቸው። አሁን የኔ ዓለም እንዲህ እንዲህ አለኝ እባክህ ስደድልኝ አሉኝ። ኧረ እኔም ይሄን ብዬ ነው አልሰጥም ያልሁኝ። ያንን ጠበል ወስጄ ሰጠኋቸው። ያንን እያራቡ ሲታጠቡበት ሲታጠቡበት ይሄ ወርካም ቁሞ ይሄ ብዙ ዓመት ተፈጀ በላይ በሀገሪቱ ሰው የሌለ ሆኖ ድንጋይ ዙሪያው ተክቦ በሲሚንቶ ተይዞ በላይ ጎዶ ተሰርቶ ቢሆን እንደ ራስ ኃይሉ ጉተራ የዝንተ ዓለም ቅርጥ ነበረ። ዝም ብሎ ሲቀመጥ ሲቀመጥ ያው እንግዲህ ሰው ያው ስንት ገድል ያው አሁንስ ሰውም የለ ሲጠቀም ኖረ። ተዚያም በበላይ አሁንም ይሄ መለስ አበጅ ይባላል ይሄ ባለ ወፍጮ እዚህ ማዶ እሱና እኔ በእሱ በመግቢያው ላይ ባለው በማንጎ ስር ተቀምጠናል። ኋላስ ግግግግግግ ጉ አይልም። አሁን ደግሞ ሲወድቅ ምን ነው ብለን ተደናግጠን ወደ በሩ ስንሄድ ኧረ ወርካውን መሰለህ አንተ ብለን ብንሄድ ተጎምጮ ተስር ወድቆ አሁን በሳልስቱ የሃይላንዱ ትላንትና ወደቀ ብለው ደወሉ። እንትን ደግሞ የግንዱ ሲወድቅ በሃይላንድ ውስጥ ያለው ደግሞ የዛ ዕለት አብሮ ወደቀ እና እንዲህ ያለ ታሪክ ይሰራል። ያመነ ይድናል። ያው ዝም ብሎ መወላወል አያድንም። መድኃኔዓለምን አምኖ መጠመቅ ያው ያመነ ይድናል፣ ያላመነ አይድንም። እና ያው ይሄ ነው ተገድሉ እንደዚህ ያለ ይሄንን የመሰለ ነው እንግዲህ።
እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን።
እሺ እኔ እንኳ የምናገረው ያው እዚህ ቦታ ግንዳንሳ መድኃኔዓለም የተደረገልኝን ታምር ነው። በ2013 ዓመተ ምህረት ልጄ ትታመማለች። እንትን የዘጠኝ ክፍል ተማሪ ናት። አሁን ግራ ቀኝ ጆሮዋ ይደማ ጀመረ። ግራ ቀኝ ጆሮዋ ሲደማ ማረገው ግራው ገባኝ፣ ጨነቀኝ። ኋላ ተነስቼ ወደ ሐኪም ይዣት ስሄድ አባቄስ ፍቅሬ የሚባል አለ፣ የእኛ ጎረቤት ነው። የእሱ ሚስት የት ትወስዳታለህ አለችኝ። ሐኪም ልውሰዳት ብዬ ጆሮዋ እንዲህ እየደማብኝ እንዲሁ ጨንቆኝ አልኋት። ኋላ አየችና ኧረ ግንዳንሳ መድኃኔዓለም ውሰዳት፣ የእኔ ልጅ እንደዚህ ይደማ ነበር ይመግል ነበረ ጆሮዋ። አሁን በህልሟ አባትሽ እዚያ በግንዳንሳ መድኃኔዓለም ያጥምቅሽ ብሎ በህልሟ ህልሟት እዚያ ሄዳ ተጠምቃ ሄዳነች አለችኝ። እሺ አልሁና ሐኪም ልውሰዳት የነበሯትን ቤት ወሰዱና ግንዳንሳ መድኃኔዓለም ይዣት መጣሁኝ። ሳምንት ተጠመቀች፣ አንድ ሰባት ማለት ነው። እንደተጠመቀች በግራ ቀኝ ጆሮዋ 15 ቁንቋን ነው የወጣት። በፌስታል ይዤው ነበር ቅድም መልሼ ወሰዱ ጠዋት ይዤ መጥቼ ነበር እና 15 ቁንቋን ነው የወጣት በዚህም በዚህም ማለት ነው። ቅባ ቅዱስ ይደረጋል፣ ሙቶም ይወጣል፣ እስከ ነፍሱም ይወጣል። ያንን ወደ 15 ቁንቋን ሲወጣላት normal ሆነች። በዚያ ህመም የተነሳ ትምህርቱን አቋርጣ ነበር። ትወድቃለች ስል ብዙ ጊዜ ስላቋረጠች ትምህርቷን ትወድቃለች ስል እንደውም ተላለፈችልኝ፣ ሄደች። ያው ተፈውሳ መድኃኔዓለም ይፈውስልኛል። ሁለተኛ ደግሞ ባለቤት የታመመችና አሁንም እዚህ ጸበል መጣችና ወደ 2 7 ያህል ተጠመቀች። ተጠመቀችና ፊት ቀድሞ መሟ ከዓመት በላይ ይሆናታል። ልቤን ፈጀኝ፣ ልቤ ተቃጠለ ነው የምትል። ጥሩ ውሃ እንግዲህ ጥሩ ውሃ ጠጥቶ ልቤ ያቃጥላል። ያንን በልታ ጠጣ ተቃጠለ ሁፉ ነው የምትል። ከዚያም በኋላ እዚህ ግንዳንሳ መድኃኔዓለም 2 7 እንደተጠመቀች ሶስት እባብ ይወጣል በጸበሉ ማለት ነው። ከ10 ሊትር በላይ ነው የምትጠጣ። ሶስት እባብ፣ ሁለት ትል፣ ሁለት ደግሞ አካሉ እንደ ቅንቡርስ ሆኖ ጥርስ ያለው። የዛን ጊዜ እኔ ትሞታለች እያለቀሱ የዛን ጊዜ ያ ሲወጣ ማለት ነው። እና ወደ ሰባት ነፍሳት ወጣት። መድኃኔዓለም ክብሩ ይስፋ ተፈውሳልኝ። አሁን ይኸው በቤቷ ኖርማ ሆና ተቀምጣለች። ጨርሻለሁ። ይሄን የእግዚአብሔር ታምሩ ልናገር ብዬ ነው። ጨርሻለሁ።
እሺ፣ እንዴት ነበረ ቪዲዮ? በጣም እንደወደዳችሁ ተስፋ አደርጋለሁኝ። የዛሬ ቪዲዮ ይሄን ይመስል ነበር። ክፍል 2 ላይ እስከምንገናኝ በሰላም ቆዩልኝ። አመሰግናለሁ። ቻው።
ኤልሻዳይ ነው ጌታ ሁሉን ቻይ፣